ባጭሩ ክቡራን እንግዶች የተፈቀደላቸውን ቦታ ይዘዋል፣ ተገኝተዋል። ሁለተኛ ዝግጅታችን በሀገር ሽማግሌዎች መርሃ ግብር መሰረት በምርቃት ይጀመራል። መራቂዎች አባቶቻችን አንደኛ አቶ አጋ በዳኔ፣ ሁለተኛ አቶ ለገሰ ደሜ፣ ሶስተኛ አቶ ቢረዳ ደቦ ናቸው። በሶስተኛ ደረጃ ላይ የማህበሩ ሰብሳቢ አጭር ሪፖርት ያደርጋሉ። አራተኛ በአሜሪካና የሰበታ አካባቢ ዲያስፖራ ማህበር ተወካይ ዶክተር ብርሃኑ ባልቻ አጭር ንግግር ያደርጋሉ። ከእሳቸው በመቀጠል ዶክተር እሸቱ ንግግር ያደርጉልናል። አምስተኛ አቶ ጌቱ በቀለ ከአለም ገና በጎ አድራጊ ግለሰብ ንግግር ያደርጉልናል። ከዛ በመቀጠል የደብተር፣ የቦርሳና የእስክሪብቶና እርሳስ ስጦታ እናካሂዳለን።
እግዚአብሔር በሰላም አሳደረ ሰላም ያውለን። እግዚአብሔር በሰላም አሳደረ ሰላም ያውለን። ሀገራችን ሰላም ያርግልን። እና በረከቱን ያምጣልን። በሬ ገበሬ ውሎ ይግባልን። ስምም ይስጠን፣ ፍቅር ይስጠን። እዚህ እንደገባ ነው ሲሳይ ይግባልን። ህጻናቶች እግዚአብሔር ያሳድግልን። ትልቁን ያቆይልን። መንግስታችን እግዚአብሔር ያቆይልን። ጠላት የመንግስት ጠላት፣ የህዝቡ ጠላት እግዚአብሔር ይከልክልልን። እኛ ጤና ይስጠን። እነዚህ ልጆች ለወግ ለማዕረግ እግዚአብሔር ያድርስልን። ሀገር ተረካቢ ስለሆነ ለሀገራቸው ሰላም ያርጋቸው። ለአባት ለእናት የሚታዘዙ ያርግልን። እኛ ጤና ይስጠን። ይህን ያሰቡትን ልጆች አብሮ አደግ ብሏል፣ እግዚአብሔር ያሳድግልን። ይህን አቅዶ ለህፃናቶች ለድሃ ቤተሰብ ያቀዱትን እግዚአብሔር እድሜ ይስጣቸው፣ እግዚአብሔር ይባርካቸው። ለውጭ ያሉትን ይህን የተባበሩት እግዚአብሔር ይስጣቸው፣ እድሜ ይስጣቸው፣ ባሉበት ይቅናቸው፣ ያገኙ። እግዚአብሔር ጤና ይስጣቸው። መድኃኔዓለም ይጠብቅልን፣ መንግስታችን ይጠብቅልን። ኢትዮጵያን ጠላት ከግራ እስከ በታች አድርጎ ይግዛልን። ሀገራችን ኢትዮጵያ ጤና ይስጥልን። ከዚህ በተረፈ እግዚአብሔር ይሙላልን።
Guddataan Sabbataa walitti dhufee akkatti maabara kana masarratee diyaaspooraa biyya Ameerikaanii jiru wal argee kan godhuufi waan baay'ee waan guddaa taarikii jabaa xinnaan kun nu haa guddatu. Diyaaspooraan kunis zalaaqii nu haa ta'u. Jaalallis biyya keenya haa bal'atu. Jaalala nu haa bal'isu waan namni Itoophiyaa jibbu waaqni gadi qabee nurraa haa oofu. Namni Itoophiyaa walaa jaalatu. Zarii jee wal qoonu, zarii jee wal jibbuunis biyya keenya haa badu. Namni keenya tokko nu haa ta'u. Jaalalli keenya tokko nu haa ta'u. Hayimaanotiin keenya tokko nu haa ta'u. Namni yoo tokko ta'e biyya guddisaa, biyyi keenya nu haa guddatu. Xinnaan kun nu haa guddatu. Kun waan baay'ee waan baay'ee waan das namatti yoo takkitti arginee hin beeknu. Zalaaqii gara fuulduraatti itti haa fufu, wanni kun. Itti nu haa fufu. Namni keenya nagaa nu haa ta'u. Bakka naan itti dhuse waan xiqqaa waan godaa dhabe bakka isheetuma 90 garbaa ittiin nu haa guutu. Hadii waan naa guutu bakka ani biyya
ሰላም ያሳደረ ሰላም ያውለን። የሰላሙ ጌታ እናንተ ደግሞ ይህቺ የራሳችሁ መቻል ምልክት የእኛ መቻል ያሳያችሁ መንገድ።
ይሰማል አይደለ? እንደምን አደራችሁ? እንኳን ለ2012 ዓመተ ምህረት አዲስ ዓመት በሰላም አደረሳችሁ። ለዚህ ያደረሰን ያው እግዚአብሔር መመስገን ስላለበት እስኪ ሁላችሁም እግዚአብሔርን አመስግኑ። የዛሬው ቀን መሰባሰባችን ጋር በመተባበር ለልጆቻችን የ2012 ዓመተ ምህረትን ምክንያት በማድረግ የደብተር ስጦታ ተማሪዎች መማር አለባቸው በሚል በእነሱ አማካኝነት ነው። በነ ዶክተር ስለሆነ ንግግር የሚያደርጉት ዶክተር ብርሃኑ ወደዚህ እንዲመጡልኝ በአክብሮት ጋብዛለሁ።
እኔ እንደ አጋጣሚ መጥቼ በዚህ ዝግጅት ላይ ለመገናኘት ችሏል። ግን በዚህ ያለው ስነግራቸው እዛ ዝግጅት ላይ ተገኝተናል። ዛሬ በሰሜን አሜሪካ በፈረንጆቹ አቆጣጠር ተመሰረተ። በሕግ ደንብ መሰረት ተመሰረተ። ከዛ በፊት የተወሰኑ ሰዎች ልጆች እየተሰባሰቡ አንዳንድ የበጎ አድራጎት ስራ ይሰሩ። አሁን ግን በትክክል በማህበር ተደራጅቶ ተመዝግቦ ያለ ማህበር ነው። የእነዚህ የአብሮ አደጎች እንቅስቃሴ ስናይ በጣም ደስ የሚል ነው። አካባቢ ያጸዳሉ፣ ወጣቶችን ከክፉ ነገር እንዲመለሱ ይመክራሉ። ብዙ የሚሰሩ ስራ በጎ አድራጎት ስላለ ከእነሱ ጋር በአንዳንድ ፕሮጀክቶች ላይ መተባበር ያስፈልጋል ብለን አስበናል። የእኛ ማህበር አራት ዓላማዎች ይዞ የተነሳ፣ አንደኛው ትምህርት ላይ ነው ማተኮር የምንፈልገው። ትምህርት ላይ ስንል የትምህርት ቁሳቁስ መግዛት ሳይሆን ለትምህርት የሚያስፈልጉ የተለያዩ ተቋማቶችን በዚህ አካባቢ እንዲደራጁ እንፈልጋለን። ከ library እስከ ትምህርት ቤት እስከ IT ማለት የኮምፒውተር የዘመናዊ ትምህርት በሰፊው በዚህ አካባቢ እንዲኖር እንፈልጋለን። ይህ እንግዲህ ከጊዜ በኋላ የምንሰራው ነገር ነው። ሁለተኛው በጤና አካባቢ ነው። ጤና ላይ ስንል የተለያዩ አንዳንድ ግለሰቦችን ብቻ መርዳት ሳይሆን በተለይ በአካባቢ ያሉትን የጤና ችግሮች ምንድን ናቸው እየተባለ የተለያዩ ሰዎች እያጠኑ በዚያ ዙሪያ አንድ ትምህርታዊ ነገሮችን የተለያዩ በጤና ዙሪያ ያሉ ችግሮችን የሚፈቱ መንገድ መፈለግ። ሶስተኛው የአካባቢ ጥበቃ ነው። የአካባቢ ጥበቃ በጣም አስፈላጊ ነው። ምክንያቱም አካባቢ ከተበከለ ጤንነትም አይኖርም፣ ሰውም በሰላም ሊኖር አይችልም። በዚህ አካባቢ ብዙ ኢንዱስትሪዎች፣ ፋብሪካዎች አሉ። እነዚህም ደግሞ በትክክሉ አካባቢ ሳይበክሉ መስራታቸው የእያንዳንዳችን ኃላፊነት ነው። መቆጣጠር መንግስት ብቻ አይደለም። አካባቢ ሰው መቆጣጠር አለበት። ሌላው አሁን በቅርብ ያደረጋችሁ ትልቁ ስራ አካባቢው ላይ አትክልት መትከል፣ ችግኝ መትከል፣ ይሄ ጋራው ድሮ ወጣ ብለን ከጋማ ጋር ለቅመን የምንበላበት ነው። አሁን አለ የለም። ድሮ ዝንጀሮ ሲሰበታ ድረስ ይመጣ ነበር። አሁን ይሄ እርግጥ ሊመለስ አይችልም፣ ግን በተቻለ መጠን እንዲያገግም ማድረግና ከአካባቢ ካሉት አርሶ አደሮች ጋር አብሮ በመስራት እየተመካከሩ እነሱንም እየረዱ እያስተማሩ አካባቢ በትክክል ማስተዳደር ይቻላል። የመጨረሻው ረዳት የሌላቸው፣ ጧሪ የሌላቸው አዛውንቶች አሉ። እዚህ ከተማ ውስጥ ብዙ ጊዜ የምናየው ሁላችሁም ታያላችሁ። ግን በተደራጀ መንገድ እነዚህን ሰዎች መጠለያ መስጠት ይቻላል። አንድ ሰው ከመርዳት እንደውም በተደራጀ መንገድ ፕሮጀክት ተዘጋጅቶ እንደዚህ ከመንግስት ጋር አብሮ በመስራት እነዚህ ነገሮች መቅረፍ ይቻላል የሚል ዓላማ አለን። እነዚህ አራት ዓላማዎች ይዘን በእነዚህ ዓላማዎች ላይ ስንሰራ ለትርፍ አይደለም፣ ለምንም ነገር አይደለም። ማንም ሰው እዚህ ውስጥ የሚሳተፍ ለትርፍ አይታሰብም። የሚሳተፍ ንጹህ የሆነ በጎ አድራጎት ስራ ብቻ ነው። እንግዲህ ሁለት ሆናችን ከተደራጀን ወደፊት 2 ዓመት፣ 4 ዓመት፣ 6 ዓመት ስንል ብዙ ነገሮችን አብረን እንሰራለን ብለን እንገምታለን። እዚህም ከተማ ውስጥ አብሮ አደጎች ጋር ፕሮጀክት በፕሮጀክት እንሰራለን ብለን ወስነናል በማህበር ደረጃ። ምክንያቱም የእነሱ ማህበር ተፈጥሮ በጎ አድራጎትም ነው። በተወሰነ ደረጃ ራሳቸውን ለመርዳት የሚረዱ የኢኮኖሚ እንቅስቃሴ አለ። በበጎ አድራጎት ላይ አብረን እንሰራለን። በኢኮኖሚ እንቅስቃሴ ዙሪያ እኛ የኢኮኖሚ interest ስለሌለን በዚያ ዙሪያ ላንሰራ እንችላለን። ግን እዚህ ያሉ ጠንካራ አመራሮች አሉ። እነዚህን የከተማውን ሰው በጣም በደንብ ደግፏቸው አብራችሁ እንድትሰሩ እንለምናለን። ግን በእኛ ዓላማ የሚሳተፉ የተወሰኑ ሰዎች አደራጅተናል እዚህ ከተማ ውስጥ። እነሱም ማዘጋጀት አንዱ ዶክተር እሸቱ ነው። ከእናንተ ጋር አብሮ ለመስራት በጣም ተስማምቷል። ሌላው ክፍለ ቢሮ ነው። አንዱ ምዕመን ምስክር፣ ጌቱ እና አያሌ። እነዚህ ሰዎች እሺ ብለውናል። በደንብ አብረን እንሰራለን። ምክንያቱም nature ዋጋ እዚህም ሀገር ማህበራችን መጥቶ በበጎ ጽዋ፣ ብዙ ነገሮች አሉ። ግን ሁሉም በተለያየ መንገድ ነው የሚሰራው፣ ለየብቻ ነው የሚሰራው። አንድ ላይ ሲሆኑ ግን ትልቅ ኃይል እንደሚፈጥሩ እናውቃለን። ስለዚህ ብዙ አላበዛባችሁም። ይሄ ነው ያለኝ መልእክት። እንሰራለን። እናንተም እዚህ በርቱ፣ እኛም እዚያ ያለን እንበረታለን። አሁን በቀላሉ ወደ 120 የሚሆኑ የዚህ አካባቢ ሰዎች የማህበሩ አባል ናቸው። ከፍለው በትክክል የተመዘገቡ 70 ናቸው። ሌሎቹ ወደፊት እየተመዘገቡ ነው። ወደፊት እያደገ እንደሚሄድ ተስፋ እናደርጋለን። እናንተ ስትበረቱ እኛም እንበረታለን። አበረታቱ፣ ጠይቁ፣ እኛም እንጠይቃችኋለን። ጥያቄ ካለ ለመመለስ
እናመሰግናለን። እንግዲህ ይህ ማህበር ሊሰራ ያቀደው ነገር በጣም በርካታ እንደሆነ ከንግግራቸው የተገነዘባችሁ ይመስለናል። ወደፊት በጣም ተጠናክሮ ይቀጥላል። ለትርፍ የተቋቋመ ወይም ትርፍን ገንዘብን መሰረት ያደረገ ሳይሆን በትውልድ ላይ ስራ መስራት የሚችል ማህበር ነውና ይህንን ማህበር እስቲ በእውነት እኛ የምንሰጠው ነገር ላይኖረን ይችላል። ብዙ ነገርን ከሱ ነው የምንጠብቀው። ከኛ የሚጠበቀው ሞራል ብቻ ነው። አንድ ጊዜ ሞራል አጠር አድርጌ በጽሁፍ አቀርብላችኋለሁ። በጽሞና እንድታዳምጡኝ እጠይቃችኋለሁ። የሰበታ አብሮ አደግ ወጣቶች እድር የዛሬ አንድ ዓመት ሲቋቋም ዓላማ ያደረገው በችግርና በሐዘን ጊዜ መረዳዳትን ነው። ይሁን እንጂ ዓላማውን ሰፋ በማድረግ ሞቶ ከመረዳዳት ይልቅ በሕይወት እያሉ መረዳዳት ያለው ጠቀሜታ የላቀ መሆኑን ስላመንበት የእድራችንን አባላቶች ብቻ ሳይሆን በከተማችንና በከተማችን አጎራባች ባሉ ቀበሌዎችም ጭምር የገጠር አካባቢዎች ድረስ በመዝለቅ በጤና እየተቸገሩ ያሉትን፣ በአቅም ማነስ ምክንያት መማር ያልቻሉትን ታሳቢ ያደረገ ስራ ልንሰራና የኢትዮጵያዊነት ግዴታችንን ልንወጣ ይገባል በሚል ተነሳሽነት ባሳለፍነው የ2011 ዓመተ ምህረት በርካታ ተግባራትን አከናውነናል። ለእናንተ ለእንግዶቻችን በጥቂቱ ለመግለጽ ያህል፣ አንደኛ፣ 3 ኪሎ ሜትር የሚሸፍን የሰበታ ከተማን የማጽዳት ስራ ተሰርቷል። ይህም በገንዘብ ሲሰላ ምን ያህል ሊሆን እንደሚችል ለባለሙያ እንተዋለን። ሁለተኛ፣ ከዚህ ጽዳት ጋር ተያይዞ የኢሬቻ በዓል ስርዓት የሚከናወንበትና በርዕሰ ከተማችን የሚገኘውን የሰበታ ኑር ሰላም መስጂድን የሮመዳን ጾምን ፍቺ ምክንያት በማድረግ ሙሉ በሙሉ ጽዳት የማጽዳት ስራ ተሰርቷል። ሶስተኛ፣ በጤና ምክንያት ታውከው እቤት ቀርተው የነበሩ ግለሰቦችን እቤታቸው ድረስ በመሄድ ከህብረተሰቡ ሳንቲም በማሰባሰብ እና በማስተባበር ጭምር ሕክምና እንዲያገኙ ተደርጓል። አሁንም እየተደረገ ይገኛል። ካሳከምናቸው መካከልም በጣም ተጎድተው የነበሩት ከዚህ ዓለም በሞት ቢለዩ፣ ሌሎቹ ግን ዛሬ ሙሉ በሙሉ ድነው በጤንነት ላይ ይገኛሉ። የራሳቸውንም ተግባር በማከናወን ላይ ስለሚገኙ በዚህ ተግባር የረዳችሁንን ሁሉ ከልባችን በእግዚአብሔር ስም እናመሰግናችኋለን። የሚገባው ቸሩ ፈጣሪያችን እግዚአብሔር ስለሆነ ሁላችሁ እግዚአብሔርን እንድታመሰግኑት እጠይቃችኋለሁ። አራተኛ፣ በተለይም በሁለቱ ቤተ እምነቶች ማለትም በእስልምናና በክርስትና ዘንድ በከፍተኛ ድምቀት የሚከበሩትን የትንሣኤና የሮመዳን በዓላትን ምክንያት በማድረግ አቅመ ደካማ የሆኑ ወገኖቻችንን ጾም የማስፈታት ስራ ተሰርቷል። በተለይም እዚህ ላይ ወንድማችን ሰጦ ኦብሴ ወይም ሁላችሁም አቡሽ በሚል ስም ነው የምታውቁትና እዚህ ስራ ላይ ከፍተኛ የማስተባበር ስራ እየሰራ ያለ ወንድማችን ስለሆነ አቡሽን እንድታመሰግኑ ይጠይቃል። በከተማችን ውስጥ በራስ ተነሳሽነት ተመስርቶ ነፃ የትራፊክ ፍሰትን የማሳለጥ ተግባር የሚያከናውን ሰው በማግኘታችን በእጅጉ እንደሰታለን። እንዲህ ያሉ ወገኖች እንዲበረክቱ እንፈልጋለን። ይሁን እንጂ ይህንን ተግባር ለሚያከናውን አካል እውቅና መስጠት ተገቢ ስለሚሆንና ሌላውንም ስለሚያነቃቃ ለወንድማችንና ልጃችን በቅጽል ስሙ አሁንም ሁላችሁ በምታውቁት ቀሽት በሚል ነው። በአሜሪካን ሀገር የሚኖሩ የሰበታ ዲያስፖራ community እነሱ ይህንን ተግባሩን እንዳያቋርጥ እንደሱ አይነት ሌሎች ሰዎች መፈጠር አለባቸው እዚህ ከተማ ላይ በማለት ለሞራል ድጋፍ በሚል 15,000 ብር እንዲሰጡ ተደርጓል። እባካችሁ አሁንም አመስግኑ። ሌላው ደግሞ አሁንም ከዚህ ከበጎ ስራ ጋር በተያያዘ አለም ገና አካባቢ ላይ አንድ ግለሰብ ብቻውን ሆኖ የበጎ ስራ የሚሰራ ወንድማችን አለ። በእኛው የእድሜ ክልል ውስጥ የሚገኝ ወንድማችን ነው። ወንድማችን ጌቱ በኋላ ሰጠዋለሁ፣ አጭር ንግግር እዚህ ጋር ያደርጋልና እዛ አለም ገና አካባቢ ላይ የሚኖሩ አቅመ ደካሞች የሆኑ ወገኖች አሉና እነሱ የሚተላለፉበት አካባቢ ላይ ድልድያቸው ተሰብሯል። እነዚህ አቅመ ደካማዎች ምን ይሁኑ? ስለዚህ ልናግዛቸው፣ ልንደርስላቸው የሚገባ እኛ ልጆቻቸው ነን በሚል ይህንን ድልድይ የመስራት ስራ ጀመረ። እስከ አቅሙ እስከፈቀደለት ድረስ ተጓዘ። ከዛ በኋላ አቅም አጣ። ስለዚህ አቅም ያላቸውን ሰዎች ደግሞ መፈለግ ነበረበትና እባካችሁ እስኪ ይቺን ነገር ሲል የሰበታ ሰዎች፣ የሰበታ ተወላጆች ለካ የሚያስተባብራቸው ሰው ከተገኘ ብዙ ስራ መስራት ይችሉ ነበርና አሁንም በእነዚህ በወንድሞቻችን አማካኝነት 25,000 ብር ተልኮለት ድልድዩን የማጠናቀቅ ስራ ሰርቷል። እባካችሁ አመስግኑልኝ። በጣም የሚገርመው ድልድዩ ተሰርቶ ሲያልቅ ምን ተብሎ ተሰየመ አትሉኝም? ምን ተብሎ ተሰየመ መሰላችሁ? አብሮ አደግ ድልድይ ተባለ። አብሮ አደግ ድልድይ። ሌላው ስድስተኛ ተፈጥሮን ከመከባከብ አኳያ ቅድም ወንድማችንም ተናግሮታል። ተፈጥሮን ከመከባከብ አኳያ በ2011 ዓመተ ምህረት በመንግስት በኩል ተይዞ የነበረ አንድ የችግኝ ተከላ መርሃ ግብር ነበረ። ወደ 4 ቢሊዮን ችግኝ እንተክላለን ተብሎ መርሃ ግብር ተይዞ ነበረ፣ እቅድ ተይዞ ነበርና ያንን ለማሳካት በሚደረገው እንቅስቃሴ ውስጥ ይህ የሰበታ አብሮ አደግ ወጣቶች እድር የራሱን አሻራ አሳርፏል። በዚህ በሰበታ ጤና ጣቢያ በመገኘት በዕለቱ የችግኝ ተከላ መርሃ ግብር አከናውኗል። ይሄ ብቻ አይደለም፣ መትከል በቂ አይደለም። ልጅ መውለድ በቂ እንዳልሆነ ማለት ነው። መትከል በቂ አይደለም፣ መንከባከብ ያስፈልጋል። ስለዚህ በምናወጣው መርሃ ግብር መሰረት ደግሞ የተከልናቸውን ችግኞች የመንከባከብ ስነ ስርዓት እናከናውናለን። ስለዚህ እነዚህ ስራዎች ተሰርተዋል ማለት ነው። ሌላው በቅርቡ ሰበታ ከተማ ላይ ሁላችሁም እንደምታውቁት ሰበታ መዘጋጃ ቤት አካባቢ ላይ የእሳት አደጋ ተነስቶ ነበረ። ያ የእሳት አደጋ አንድ አምስት ስድስት የሚሆኑ ቤቶችን አውድሟል፣ አቃጥሏል ማለት ነው። ከነዚህ ቤቶች መካከል አንደኛው ሙሉ በሙሉ ወድሟል። በቤት ውስጥ ያለ ቁሳቁስ ሳይቀር፣ ገንዘብ ሳይቀር፣ ምን ሳይቀር የሰው ሕይወት ብቻ ሲተርፍ ሙሉ በሙሉ ወድሟል። ስለዚህ ይህ የአብሮ አደግ እድር እንቅስቃሴ በማድረግ ለተጎዱት ሰዎች ማለት ነው፣ ለዛ ለተጎዳው ቤት ግምቱ እስከ 10,000 ብር የሚደርስ የቤት ቁሳቁስና የአልባሳት እርዳታ አድርጓል። እቤት ድረስ ሄዶ ሁለተኛ እንደዚህ አይነት ነገር እንዳይደርስባችሁ ጥንቃቄ ማድረግ ይገባችኋል በማለት የተሰባሰበውን ያስተባበረውን ቁሳቁስና የአልባሳት እርዳታ ወስዶ አስረክቧል። በዚህም ማህበሩን በእውነት ልታመሰግኑልን ይገባል። እግዚአብሔር ይስጥልን። ሌላው በመጨረሻ የምናስተላልፈው ነገር ምንድን ነው? እንደዚህ አይነት በርካታ ስራዎች ሲሰሩ በእውነት መንገዶች አልጋ ባልጋ ሆነው አይደለም፣ ብዙ ፈተናዎች ያጋጥማሉና ይህንን ስራ በምንሰራበት ጊዜ እንግዲህ ሰው እንዳመለካከቱ ነው። አንዳንድ ሰዎች እነዚህ ልጆች ስራ የሚሰሩት እኮ የዚህ ፖለቲካ ደጋፊ ስለሆኑ ነው፣ እንደዚህ ስለሆኑ ነው የሚል ስያሜ ይሰጡናል። እኛ ግን እውነት ነው የምንላችሁ፣ እንግዲህ የህፃናት አምላክ ይፈርድብናል። በእውነት በህፃናት ፊት ውሸት አይዋሽም። ለምን? የህፃናት አምላክ ስለሚያይ ማለት ነው። እና የማንም መንግስት ደጋፊም አይደለንም፣ ተቃዋሚም አይደለንም፣ ምንም አይደለንም። እኛ በንጹህ ኢትዮጵያዊነት፣ በንጹህ ኢትዮጵያዊነት፣ አሁንም ደግሜ እለዋለሁ፣ በንጹህ ኢትዮጵያዊነት ወገኖቻችንን ለመርዳት ለማገዝ የተነሳን ሰዎች ነን። ይህን ተግባራችንን ደግሞ ማንም ምንም ስላለን የምናቆመው አይደለም፣ የምንቀጥለው ይሆናል። ስላዳመጣችሁኝ አመሰግናለሁ።
ያደርጉልናል ዶክተር እሸቱ።
ትሰሙናላችሁ? Ofolcha. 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 Har'a isin fuuldura dhaabbannee በአማርኛ ላድርገው ሁሉም እንዲሰማ፣ ያው ሁሉም ያውቃል። ዛሬ እናንተ ፊት እዚህ ቆመን ስለ ማንነታችን፣ ከየት እንደመጣን፣ እንዴት እንደሆንን፣ መርዳት እንዴት እንዳለብን ለእናንተ ልናስረዳ እድል በማግኘታችን እግዚአብሔር እናመሰግናለን። እንግዲህ ስንቶቻችሁ ናችሁ ምናልባት እኔን የምታውቁ? ጸጉሬ ስላለቀ ሊሆን ይችላል። እኔ እሸቱ ተመስገን እባላለሁ። ከአጠበላ ጎሮ ሚጊራ ጠዋት አርሰን 5 ሰዓት ሙሉጌታ መጥተን 11 ሰዓት ሄደን በነጋታውም እንደዚህ ተምረን እዚህ የደረስን ነን፣ የደረስኩ ነኝ። ስለዚህ እናንተ ህፃናት፣ ወጣቶች፣ መካከለኛ እድሜ ያላችሁ እንዲሁም አባቶቻችን አጠበላ ጎሮ ሚጊራ ምን እንደሆነ ታውቃላችሁ። የሰበታ ወንዝ ምን እንደሆነ ታውቃላችሁ። አህያ ከነጭነቷ ውሃ የወሰደበት፣ ከዚህ ከሰበታ ከማርያም ተነስቶ የሚሄደው፣ ስንት ተማሪ ከነደብተሩ የገባበት፣ ያንን ተሻግረን ነው ተምረን እዚህ የደረስነው። እንግዲህ ለእናንተ ትምህርት ምን ያህል እንጀራ እንደሚሆን ከኔ መማር፣ ከዶክተር ብርሃኑ መማር፣ ከሌሎቹ ሁሉ ተምረው ውጭ ካሉት መማር አለባችሁ፣ ማወቅ አለባችሁ። ትምህርት ምንድን ነው? ሀብት ነው። ትምህርት ምንድን ነው? ትምህርት ምንድን ነው? ትምህርት ሳሙና እድፍን እንደሚያጠራው ከልብስ ላይ ትምህርት አእምሮን ያጠራል፣ አይደለም? የተማረ ሁል ጊዜ ሙሉ ሰው ይሆናል፣ አይደለም? ስለዚህ እናንተ ህፃናቶች፣ ወጣቶች፣ በተለይ ዶክተር ብርሃኑ በእግሩ ነው ከባልጪ ተመላልሶ የተማረው። እማማ እያሉ እዚህ ከመግባቷ በፊት። ዛሬስ በሰሜን አሜሪካ የተከበረ medical doctor ነው። ስለዚህ ትምህርት ምን ሆነ? ሀብት ሆነ፣ ዳቦ ሆነ፣ ሙሉ ሰው አደረገው። አሁን ምናልባት እኔ ዲያስፖራ አይደለሁም፣ እዚህ ነው የምኖረው። ነገር ግን ብዙ ጊዜ እመላለሳለሁ። ብዙ የሰበታና የአካባቢው፣ በተለይ የሰበታ ሐዋስ ወረዳ ይኸው ገንዘብ ከሚሰጥ፣ ደብተር ከሚሰጥ ሀሳብ ቢሰጥ ይበልጣል። የኔ ልጆች በደንብ ስሙ፣ በደንብ። ትምህርት ምን ያደርጋል ያልኩት ቅድም? ትምህርት ሀብት ይሆናል፣ ዳቦ ይሆናል፣ ሙሉ ሰው ያደርጋል፣ አእምሮ ያበራል። ስለዚህ በርትቶ እየተማረ ሁል ጊዜ ከላይ ፕሮፌሰር ተከተል ኃይለማርያም፣ ዶክተር ብርሃኑ ባልቻ፣ ማረጋሳ ጥራልኝ እስቲ ብዙዎቹን የሰበታዎቹን ጥራልኝ ለእነሱ ፕሮፌሰር ኃይሉ ረጋሳ፣ እነዚህ ሁሉ የሰበታ ውጤቶች ናቸው። የሰበታ ልጆች ናቸው። ሰበታና አካባቢ በተለይ ሰበታ ሐዋስ ወረዳ መካን አይደለች። መካን ያደረግናት እኛ ነን። ለምን? ስላልተሰባሰብን፣ ስላልተተዋወቅን። እኔ በምኖርበት እኮ መንገድ እሰራለሁ። እኔ በምኖርበት ንጹህ ውሃ አወጣለሁ። እኔ በምኖርበት ትምህርት ቤት እሰራለሁ። ከእናንተ የሚቀርበኝ ግን ማንም የለም። አታጨበጭቡልኝም? እናንተ ለእኔ ሽታዬ ናችሁ። እንደዚህ ሽታዬ። እናንተ ለእኔ ካፖርቴ ናችሁ። እናንተ ለእኔ ስጋዬና ደሜ ናችሁ። ይሄን የምለው እንድታጨበጭቡ ብቻ አይደለም። ልብ በሉ፣ እናንተም ነገ እንዲህ ስለምትሆኑ። ከዛ ከአጠበላ ወጣን ስንል ውሸት አይደለም። ሸራ ተሸክመን ቄራ እግራችንን አጥበን ምንኬታ ገሌ ስንገባ፣ ይሄን ለማን ነው የምንነግረው አባቶች? ለእናንተ ነው። ሌላ ጋ እኮ እናፍራለን። የገበሬ ልጅ ነን አንልም። መልካችን ቢያምር፣ ልብሳችን ቢጸዳ፣ ዛሬ ለሚያውቁን እንጂ መሰረታችንን የሚያውቁ እንደናንተ ልጆቻችን፣ ወጣቶች፣ ጓደኞቻችን፣ አባቶቻችን ፊት ነው ይሄንን ዝርግፍ አድርገን የምንናገረው። ይሄ እድል ነው። ይሄን እድል ስለሰጠን አልሐምዱሊላህ። ይሄን እድል ስለሰጠን እግዚአብሔር ይመስገን። ፈረንጆች አንድ የሚሉት ነገር አለ። Better late than never። ያለፈው አልፏልና በብረት መዝጊያ ዝጉት፣ ለወደፊቱ አስቡ። እስከ ዛሬ ድረስ ያስታወሰን የለም፣ መጥተን ወንዴ ጋር ጥሬ ስጋ በልተን ከመሄድ በስተቀር። ሄደን አጠበላ ጓደኞቻችንን ጠርተን ጠላ በርሜል ሞልተን ጠጥተን ከመሄድ በስተቀር፣ ዛሬ እነዚህ ልጆች ተሰባስበው ይህን እድል እንድንሰጥ፣ ይህን እድል እንድናገኝ ስላደረጉ ለእነሱ ምስጋና ይገባል። ሰበታ አዲስ አበባ አፍንጫ ስር ነች። አፍንጫ ስር። እንደ ዱከም አድጋለች? አላደገች። እንደ ሱሉልታ አድጋለች? እንደ ቡራዩ አድጋለች? ለምን? የተማረ ሰው ስለሌላት፣ የሚቆረቆርላት ስለሌላት፣ እኛ ተወላጆች ስለሌለን አይደለም፣ የሚያስተባብረን ስለጠፋ። አሁንም ድገሙና አመስግኑ። እኛ የሰበታ ሐዋስ ተወላጆች፣ የሰበታና አካባቢው ተወላጆች እንኳን ለሰበታ ሐዋስ ወረዳ፣ እንኳን ለሰበታና አካባቢ ላሉ ከተሞች፣ ለሌሎች እንሆናለን፣ እንተርፋለን። ስለዚህ ዛሬ እዚህ የመጣሁበት ዶክተር ብርሃኑ ይሄን ሲነግረኝ በጣም ነው ደስ ያለኝ። ከድር ወዳጆ አገኘዋለሁ ብዙ ጊዜ፣ አብሮ አደጌ ነን፣ ጎረቤት ነን እዛ ገጠር። ከድር እባክህን ያቺን ድልድይ፣ የሰበታ ድልድይ አህያ ከነጭነቱ ሲወስድ እኔ ኦሮሚያ ከተማ ልማት እየሰራው ያቺን ድልድይ አሰራው። ከዛ በኋላ እርጉዝ መሻገር ጀመረ፣ አህያ መሻገር ጀመረ፣ መኪኖች መሻገር ጀመሩ። ያቺ ለእኔ ሁል ጊዜ እርካታ ነች። እዛው ገጠር አካባቢ ቃለ ሕይወት ቤተ ክርስቲያንን አስተባብሬ የጉድጓድ ውሃ አስወጣሁላቸው። ንጹህ ውሃ እየጠጡ ነው። ይሄን ሁሉ ማዳረስ አያቅተንም ለማለት ነው እንጂ የሰራሁትን እንድነግራችሁ አይደለም። ይሄን ሁሉ የበለጠ 10 ጊዜ 100 ጊዜ እጥፍ መስራት ይቻላል ነው። እግዚአብሔር ይርዳ።
አውቃችሁ የእኛን ፈለግ ተከትላችሁ ጠንክራችሁ ተምራችሁ የእኛን ደግሞ አርአያ የምትከተሉ እንዲሆኑ ቃል ግቡልኝ እስቲ በጭብጨባ። ለራሳችሁ ለህፃናት በተለይ አንድ ያሁን ቃል ግቡ። ሰው ምሳሌ ከሌለው የትም ሊደርስ አይችልም። እኛ ስንማር ዶክተር ብርሃኑ አሃ ለካ ተምሮ ነው ሀብት ያገኘው እንል ነበር። እነ ሀቢብ የሚባሉ እዚያ ተወላጅ ጨፌ፣ እነ ፕሮፌሰር ዶክተር መገርሳ የሚባሉ ቆንጦባ፣ እነ ወሌ ጉርሙ፣ ታደሰ ጉርሙ፣ እነዚህ ሁሉ ከዚያ አካባቢ የወጡ ናቸው። እነዚህ ሁሉ ባለ ሀብት ናቸው፣ ባለ እውቀት ናቸው፣ ባለ ስልጣን ናቸው። ሰበታ ሐዋስ ወረዳ ወልዳ ወልዳ መካን የሆነችው የሚያስተባብራት ስላጣች ነው። በደንብ እየሰማችሁ ነው። ይሄ መልእክት ለእናንተ ለወጣቶች፣ ለእናንተ ለሕፃናት፣ ነገ ተምራችሁ ከኛ የበለጠ ደግሞ ለዚህ ሰበታ ሐዋስ ወረዳ ለሰበታ አካባቢ አስተዋጽኦ የምታደርጉ፣ አልፋችሁ ለኦሮሚያ ክልል፣ አልፋችሁ ለኢትዮጵያ፣ አልፋችሁ ለአፍሪካ፣ ለዓለም አስተዋጽኦ የምታደርጉ መሆናችሁን ልነግራችሁ ፈልጌ ነው። ስለዚህ በትምህርት ላይ ችግር ካለ፣ ደብተር፣ ጫማ ወዘተ ቢሆን ካለ ቅድሚያ ለሕፃናት ሰጥተን ከዛሬ ጀምሮ እንሰራለን። ለዚህም ቃል እገባለሁ። ይሄ የሰሜን አሜሪካ ዲያስፖራ ብቻ ነው አሁን 70፣ 120 እንደዚህ የተባለው እንጂ ብዙ የሰበታና አካባቢ፣ የሰበታ ሐዋስ፣ የአዋሽ መልካ ቁንጡሬ፣ የተፍኪ፣ የዓለም ገና፣ የሰበታ እንዲሁም ሌሎች ትናንሽ ከተሞች ወጥተው፣ አቤቤ ወጥተው የተማሩ፣ ከዚህ ከጉምሮ የሚባል አካባቢ ቅዳሜ ገበያ ከዛ ወጥተው የተማሩ ማቃቸው ሳይንቲስቶች የሆኑ አሉ። ብራቸውን የት እንደሚያስቀምጡ ግራ የገባቸው አሉ። የሚነግራቸው የሚያስተባብራቸው አጥተው እንጂ እምብርቱ የተቀበረበትን አገር ለመርዳት በጣም ጉጉትና ፍላጎት ያላቸው ስለሆነ እግዚአብሔር በራሱ ጊዜ ዛሬ አደረገ። ቢሆን ጥሩ ነበር። አሁንም ለወደፊቱ እናስባለን። የበለጠ እንደምንሰራ ላረጋግጥላችሁ እወዳለሁ። ስለዚህ ይሄ የሰሜን አሜሪካ ብቻ ሳይሆን አውሮፓ አለ፣ ኤዥያ አለ፣ Middle East አለ፣ አፍሪካ ውስጥ አሉ የሰበታ ሐዋስ አካባቢ ተወላጆች ትልልቅ ደረጃ ያሉ። ብዙ ጊዜ የሚቆጨኝ ነገር ምን ነው ከአጠበላ ወጥቶ፣ ከተፍኪ ወጥቶ፣ ከአለም ገና ወጥቶ፣ ከአዋሽ መልካ ቁንጡሬ ወጥቶ እዚህ ከንቲባ የሆነ ማን ነው? እዚህ ወረዳ አስተዳዳሪ የሆነ ማን ነው? እዚህ ቀበሌ ኃላፊ የሆነ ማን ነው ስንል እኮ የሉም። ለምን? ምንም እንኳን ኦሮሞ ኦሮሞ ነው፣ ኢትዮጵያዊ ኢትዮጵያዊ ነው። ሁላችንም ተዋደን ተፋቅረን ብንኖርም ያለመተባበራችን ነው ይሄን ያደረገው። ዛሬ ለመጀመሪያ እንጂ ብዙ ጊዜ እንገናኛለን። አሁን ከሰሜን አሜሪካ ጀምረውታል። እኛን ደግሞ ወክለዋል። እኔን ከድር ወዳጆን፣ አብዱልመንን፣ አብዱልመን አንድ ጠረጴዛ ላይ አብረን ቁጭ ብለን የተማርን ልጅ ነው። ሌሎችም አሉ እዚህ አሁን አብዱልአዚዝ፣ እሸቱ ግዛው፣ ሌሎች ጌታቸው ረጋሳ ወዘተ። ስለዚህ አሁን ምን ለማለት ነው፣ አውሮፓም ሌሎችም ሀገሮች ስላሉ እናስተባብራለን። በጥሩ ሁኔታ ሀገራችንን የተወለድንበትን አልፈንም፣ ኦሮሚያን አልፈንም፣ ኢትዮጵያን አልፈንም፣ አፍሪካን ዓለምን የምንረዳበትን እድል እናመቻቻለን። ስለዚህ አሁንም መጨረሻ ላይ አሁንም እናንተ ህፃናቶች፣ እስቲ አንዴ ህፃናቶች ቁሙ፣ እስቲ አንዴ ቁሙ፣ ህፃናቶች ቁሙ።
የምሰራው በህፃናትና በልጆች በወጣቶች ላይ ነው የምሰራው። እንደገና በሴቶች ላይ ነው የምሰራው ማለት ነው። ትምህርት ቢሮአችን በቅድሚያ ማመስገን የምፈልገው ከጀመረ ጀምሮ እስከዚህ ደረጃ ድረስ ደርሰው ጉልበታቸውን መስዋዕት አድርጎ ይህንን ሁሉ ተማሪ በእኔ ስም አሰባስበው እርዳታ ላደረጉልኝ ሰዎች አመሰግናቸዋለሁ ዝቅ ብዬ። እንደ ሰበታ ከተማ 18 ትምህርት ቤቶች ነው ያለን፣ የመንግስት ማለት ነው። የግል ትምህርት ቤቶች ወደ 200 something ነው ያለን ማለት ነው። ከዛ ውስጥ እንግዲህ ያለው የግል ትምህርት ቤት ያስተምራል፣ የሌለው ደግሞ መንግስት ትምህርት ቤት ያስተምራል። ዛሬ እንዲህ ቆመ ስንመለከት እንደሌላቸው ከመልካቸው፣ ከልብሳቸው፣ ከሁኔታቸው መረዳት እንችላለን። እነዚህ ዶክተር እሸቱና ዶክተር ብርሃኑ፣ ትንሽ ዶክተር ብርሃኑ ባላቅ እንጂ ዶክተር እሸቱን አውቃቸዋለሁ። ይሄ የጀመረው አሁን አይደለም፣ የእሳቸው እርዳታ ማለት ነው። ምሳሌ ለመስጠት ፈልጋለሁ እኔም ለራሴ ማለት ነው። ተሾመ ተሬቻ የሚባል ወንድም ያለ እቤት ያጣና ሲንገላታ አዲስ አበባ ሲሰሩ ነበር። ሊያስታውሱ ይችላሉ። እኛ ሁሌ እናስታውሳለን። በቤተሰብ ምን አጣ ሲሉት ቤት አጣው መኖሪያ አጣው ሲል ወረቀት 27 ሰው የማይበልጥ ሰው መዝግብና አንጣና እኔ ቦታ እሰጥሃለሁ ነው። ከዛም በኋላ ያንን ቦታ ለ27 ሰው የሰጡ ሰዎች ናቸው ማለት ነው። ኢትዮጵያ ውስጥ እያሉ እንኳን ማለት ነው፣ እንኳን ውጭ ሀገር ይቅርና ማለት ነው። ስለዚህ እርዳታቸውም ዛሬም አለ ነገም አለልን ማለት እንችላለን ማለት ነው። እኛ እንደ ከተማችን ከ3000 ከ4000 ተማሪ በላይ ነው ያለን፣ በጣም ችግረኛ ማለት ነው። ዛሬ መዝግበን እንኳን ወደኋላ የቀሩት ምን ያህል እንደሚያለቅሱብን እያየን ነው እዚህ ቆመን ማለት ነው። እኔም ከእነሱ ጋር ባለቅስ ደስ ይለኝ ነበረ ማለት ነው። እና ብዙ እርዳታ የሚሰጡት እንደዚህ የተባበረ ሰው አላገኘንም እስከ ዛሬ ድረስ። እነዚህ ከኋላዬም ከፊቴም የቆሙት አብሮ አደጌ ናቸው። ከኔ ጋር አንድ ቦታ የተወለድ በሰበታ ከተማ በአንድ አካባቢ የተወለዱ ልጆች ናቸው ማለት ነው። ብዙ እርዳታ የሚያደርጉ ብዙ ሰውን የሚያከብሩ ስለሆኑ እግዚአብሔር በሰማይም በምድር ክብሩን ይስጣቸው እና ይሄንን እርዳታ ስንሰጥ ቢሮ ድረስ እየመጡብኝ የሚያለቅሱብኝ አሉ። ልብስ የለኝም ምን የለኝም ሲሉኝ እኔ እንግዲህ ልብስ የለኝም እርዳታ ካገኘው እሰጣችኋለሁ ብዬ document ከየትምህርት ቤቱ ነው ለቅሜ ያመጣሁት ማለት ነው። ልክ አቶ ስንታየው ይህንን መልእክት ሲያስተላልፍብኝ እንዴት አድርጌ ለዚህ ሁላ ሕዝብ እንዳዳረስኩ ያውቃለሁ። ለምን እኔም ከችግረኛ ቤተሰብ ውስጥ ስለወጣው ማለት ነው። ዛሬ እኔ እዚህ ቆሜ መናገሬንና መልበሴን ቅድም ዶክተር እሸቱ ተናግረዋል። እናምራለን አይደለም? እናምራለን አይደለም? ግን እንዴት እንደወጣን ብንነግራችሁ በጣም ነው ወጣ። ስንት መከራ አልፈን ስንት ደረጃ ደርሰን ነው እዚህ ደረጃ ላይ ደረስነው ማለት ነው። ዛሬም እናንተ እንደዚሁ አትቀሩ፣ ነገም ትልቅ ደረጃ ላይ ልትደርሱ ትችላላችሁ። ሙሉጌታ ገሌ ትምህርት ቤትን ምሳሌ ልውሰዳችሁ። ሶስት ተማሪ ዩኒቨርሲቲ ያስገቡ። አይናለም የምትባል ሴት ናት። በሴትነቷ ከመምህር መምህራኖች እዚህ ጋር አሉ የሚረዱት ከደሞዛቸው እያወጡ ዩኒቨርሲቲ ልጁ አንዱ ከገባ በኋላ ሰቀለና የት ሄደ? ውጭ ሀገር ሄደ። ትልቅ ደረጃ። ዛሬ ነገ ያ ልጅም ሊረዳን ይችላል ብለን እናስባለን እኛ። ሁለት ልጆች ደግሞ ሁለት ልጆች አሁን ዩኒቨርሲቲ እየተማሩ ናቸው። በዘንድሮ ዓመት ነው የሚመረቁት። በምን የሚማሩ? በእርዳታ የሚማሩ ልጆች ማለት ነው። እንደዚህ አይነት ልጆች እያፈራ ነው። ከዚህ ውስጥም 10ን 100 ልናገኝ እንችላለን። ለዚህ ነው ቅድም ዶክተር እሸቱ ምን አለ? ተማሩ፣ ትምህርት ትልቅ ደረጃን ያገኛል፣ ምግብ ነው፣ ልብስ ነው፣ እውቀት ነው ብለዋል። አዎ፣ ካልተማርን ጎዳና ላይ ከወደቅን ምንም የሚመጣልን ነገር የለም። ከዚህ በፊት አንድ ነገር የምነግራችሁ ነገር አለ። ከጎዳና ላይ ከሴቶች ጉዳይ ጋር ሆንኩና 24 ተማሪ ሰበሰብን። ደብተር ገዛን፣ ቦርሳ ገዛን፣ ዩኒፎርም ገዛን። የሮጌን በሮጌ የሙሉጌታን በሙሉጌታ እያደረግን በተን ናቸው። ከዛም በኋላ ቦርሳውን ከወሰዱ በኋላ ትምህርታቸውን አቋረጡ ግማሾቻቸው። ይሄ ይሆናል እንዴ ተማሪ? ነገስ እኛ እነዚህ እንግዲህ ሰው ሀገር እኮ እንዲህም አይመጣም ገንዘብ ይመጣል እንዴ? የሰበታ ወጣትም እኮ ለፍቶ ላቡን ጠብ አድርጎ ነው ያመጣው። ውጭ ሀገርም ያሉት እነዚህ ዳይስፖራ የተባሉ ሰዎች ለፍተው እኮ ነው። እንደኛ እንደውም ረፍት የላቸውም።
24 ሰዓት ሙሉ ነው የሚሰሩት። ነገ እናንተም ብለው እንረዳለን ካልን ነገ እናንተ ትምህርታችሁን ካቋረጣችሁ ምንድን ነው የምንሆነው? እስኪ ንገሩ። ታቋርጣላችሁ? አታቋርጡም አይደለም? እስከ መጨረሻ ዩኒቨርሲቲ ድረስ ትደርሱልናላችሁ አይደለም? እኛም ተስፋ እናደርጋችኋለን እንደ ከተማችን ማለት ነው። ስለዚህ መማር መማር እውቀትን ያመጣል። ዛሬ እዚህ ቪዲዮ የሚቀርጸው እናንተ ጋር ቆሞ ያለው ፊታችሁ የተቀመጡ በሙሉ ስለተማሩ ነው እዚህ ደረጃ ላይ የደረሱት ማለት ነው። ስለዚህ እንግዲህ እንደኛ ከተማ ብዙ ተረጂ ስላለ እኛም እንደ አንድ ሰው እንደ አንድ ግለሰብ በህፃናት፣ በሴቶች፣ በወጣቶች ላይ ስለምሰራ ይህንን ድጋፍ እንዳያቋርጡብኝ ብዬ እጠይቃለሁ በልጆቹ ስም። ዛሬ ደብተር ብቻ እውቀት አይሆንም፣ እስክሪብቶ እውቀት አይሆንም፣ ቦርሳ እውቀት አይሆንም። ምንድን ነው እውቀት የሚሆነው? መማር ነው አይደለ? መምህራችንን ተከታትለን ከተማርን በኋላ እውቀቱ ለራሱ ጉዳይ ይመጣል። ከዛም በኋላ እኛ ደግሞ ዛሬ የተረዳነው ነገ ረጂ ስለምንሆን ይህንን ዓላማችሁን ስንቅ አድርጋችሁ ጉዟችሁን መቀጠል አለባችሁ እላለሁ። ሌላ የሰበታ ከተማ ወጣቶች አብሮ አደግ ማህበር ያጸዳል አይደለ እንዴ? ችግኝ ይተክላል አይደለ? ቤት ይሰራል አይደለ? ችግኝ ለመግዛት ገንዘብ አላችሁ የላችሁም አይደለ? ቤት ለመስራት ቆርቆሮ አላችሁ የላችሁም አይደለ? ጉልበት አላችሁ የላችሁም? ታዲያ እነሱ ሲያጸዱ በዛው ተደባልቀን እኛ ልዩ ሆነን እነሱ ረድተን ማጽዳት አለብን። የታመሙ እናቶች፣ አባቶች የወደቁ መንገድ ላይ ካሉ አንስተን አጥበን እዚህ ከፖሊስ ጣቢያ ጀርባ ባለፈው አገኙ፣ ቆርቆሮ ሰርተዋል፣ አጠቡ እነዚህ ልጆች። ከዛም በኋላ ሰውየው ሞተ። ይቆጫል እንዴ? አይቆጭም አይደለ እንዴ? እንደዛው በሰውነቱ ላይ ተባይ እንደሆነ እንደ ቆሻሻ ቢቀበር ምንድን ነው አእምሯችን የሚቀበለው? የሚያሳዝን አይደለ? ስለዚህ በየቤት ውስጥ የወደቁ ስላሉ በጉልበታችሁ እናንተም እንድትረዱልኝ እንደ ትምህርት ቢሮ ጽሕፈት ቤት እጠይቃችኋለሁ እላለሁ። እግዚአብሔር ይባርካችሁ። በጎደላችሁበት እሱ ክርስቶስ ይሙላላችሁ እላለሁ። አመሰግናለሁ።
እሺ፣ ወይዘሮ አልማዝን እናመሰግናለን። ከዚህ በመቀጠል አቶ ጌቱ በቀለ ከዓለም ገና በጎ አድራጊ ግለሰብ ናቸው። አጭር ንግግር ያደርጉልናል። አቶ ጌቱ በቀለ ወደ መድረኩ።
በጣም አመሰግናለሁ እድሉ ስለተሰጠኝ። እኔ በጣም አጭር ንግግር ነው የማደርገው። ሁላችሁም እዚህ ጋር የምትመለከቱት ይሄን የመጨረሻም የመጀመሪያም ቃሌ እንድታደምጡ እፈልጋለሁ። የሰበታ አብሮ አደግ እድር ወጣቶች እድር ማህበር አባላት እና የሰሜን አሜሪካ የዳያስፖራ ህብረት የዚህ የዘመናችን የትውልዳችን ሽልማቶች ናቸው። የትውልዳችን ሽልማቶች ናቸው። እውነት ለመናገር እንደ ዋዛና እንደ ተራ ነገር ልንመለከተው እንችላለን። በመንግስት ስራ ላይ በመንግስት ስልጣን ላይ ያለን ወገኖችም በማንኛውም ተራ ግለሰብ ሆነን የምንኖር ወገኖችም እነዚህን የትውልዳችን ሽልማቶችን ልንጠቀምባቸው ይገባል። ሁሉንም ነገር ማንነታቸውን፣ ወጣትነታቸውን፣ ገንዘባቸውን ጭምር ፈንድ ሊያደርጉልን ይዘው መጥተዋል። እኛ ደግሞ ተጠቅመንበት ጉድለቶቻችንን በእውቀት በገንዘብ ያሉብንን ጉድለቶች ሁሉ ተሻግረን የተሻለ ሰው ሆነን እንደነሱ በዘመናችን እኛም ሽልማት ለመሆን መዘጋጀት መቻል አለብን። የትውልዳችን ሽልማቶች ናቸው፣ ልናያቸው ይጠበቃል። እኔ ደግሞ በደካማው አቅሜ ብዙ በሌለኝ እውቀቴ ለሁለቱ ማህበራት በአጭር ጊዜ ውስጥ በሰበታችንና አካባቢ ባሉ ከተሞች ላይ ላደረጉት ትልቅ ስራ ይሄ መነሻ ነው ተብሏል። ብዙ ነገሮች ወደፊት ሊያደርጉላችሁ ቃል ይገባሉ። ቃል ብቻ ሳይሆን ገንዘብም ይሰጧችኋል። ከእናንተ ጎን ሆነው ብዙ ነገር እንድታደርጉ ያግዟችኋል እና ስጦታ አዘጋጅቼላችኋለሁ። በዚህ አጋጣሚ በእናንተ ፊት ሽልማቶቼ ስለሆኑ ስጦታ አዘጋጅቼላችኋለሁ። ለእኔ የበጎ ፈቃድ ስራ ለዘመናት ስሰራ፣ ለዘመናት ማለት ይቻላል እድሜ እኩሌታዬ በላይ ዞር ብለው ያዩኝ እስከ 25,000 ብር የሰጡ የሰበታ አብሮ አደግ ወጣቶች እድርና የሰሜን አሜሪካ በጋራ ተነጋግረው ነው 25,000 ብር። ከድልድይ በላይ ብዙ ነገር ሞክሬያለሁ። ሽልማቶቼ ናቸው። እናመስግናቸው እባካችሁ። ከምሰራው የእንጨት ስራዬ እነዚህ ሰዎች በጣም ስለሚያስፈልጉ መንግስት ጭብጨባ እንዲሰጣቸው እፈልጋለሁ። በርቱ፣ ቀጥሉ ማለት እናንተ መንግስት ነገ ነው የምትሆኑ። ዛሬ መንግስት ነው የሚጠበቀው። ጭብጨባ እንዲሰጣቸው እፈልጋለሁ። ይሄ ለሰሜን አሜሪካ እሺ፣ ለሰሜን አሜሪካ የአብሮ አደግ የነሱ የሰሜን አሜሪካ ህብረት ነው፣ የአካባቢ ዲያስፖራ ህብረት ነው። ይሄኛው ለሰበታ አብሮ አደግ እድር ነው። እንደምታዩት ኮከብ ነው። ኮከብ የሰው ልጅ ኃይል የሚያገኝበት እንደ መስቀል ሁሉ ምልክት ነው። በነገራችሁ ላይ ስታነቡ ታገኙታላችሁ። የሰይጣኒዝም እምነት ተከታዮች እዚህ ጋር ሰበካ ባላደርግም ይሄን እንደዚህ ዘቅዝቀው ነው የሚጠቀሙበት። ኃይል ግን እንደ መስቀል የምናገኝበት ነው። ፖ የሚባል መስቀል አለ። አንደኛው ጌታ የተሰቀለበት መስቀል ነው። ሌላው ኮከብ ነው። ሌሎችም ብዙ ምልክቶች አሉ። የነሐስ እባብም ኃይል የምናገኝበት ነው እና ኃይላችን ናቸው እነዚህ። ለሰበታ አብሮ አደግ እድር የአባገዳ ልጆች ናቸው። የኢትዮጵያ ተወካዮች ናቸው። እናመሰግናቸዋለን። ተወካይ መጥቶ እንዲቀበል አድርገናል። በጣም አመሰግናለሁ። እድሉን ተጠቀሙበት። ቦርሳው ሰጥተዋቸዋል፣ ደብተሩ ሰጥተዋቸዋል። እኔ ደግሞ አለም ገናና አካባቢው ላይ የጌቱ በቀለ ሽልማት ድርጅት በሚል ጎበዝ ተማሪዎችን ከ1998 ጀምሮ እየሸለምኩ ነው። ከፍተኛ ቦታ የደረሱ ብዙ አሉ። ከ250 በላይ ሸልሜያለሁ፣ የተለያዩ ስጦታዎች ጭምር። እናንተም ተምራችሁ ውጤታማ ስትሆኑ እዚህ ወደ ሰበታም ስለማራዝመው ተሸላሚ የሆናችሁ በእኔ ድርጅት ስር ዳጎስ ያሉ ሽልማቶች ነው ያሉት። Award ኦች አሉ፣ የገንዘብ ሽልማቶች አሉ። አምና የጀመርኩት ለዛ ተሸላሚ እንድትሆኑ በዚህ አጋጣሚ ጋብዛችኋለሁ። ትልቅ ሆኖልን የዳያስፖራ ሲመጡ እናንተም በተወካይ መሸለም ትችላላችሁ። ላይ የሚሰራው የነገ ሰው ስለሆኑ ነው። ዛሬ ላይ ትናንሽ ሊሆኑ ይችላሉ፣ ስፍራ ላይሰጣቸው ይችላል። ወንበር ራሱ ሲቀመጡ ወደዛ ሄዶ ወዲህ ሂዱ ተብሎ ሊመናጨቁ ይችላሉ። ነገ ላይ ግን ህልሞቻቸውን ከተከተሉ፣ መሆን የሚፈልጉትን ነገር ካሰሱ፣ ከኋላው ከሄዱ ትልቅ ቦታ እንደሚደርሱ ስለማቅ፣ እኔም ትናንትና ተገፍቼ በዛ መገፋት ውስጥ እዚህ መድረሴ ስለማቅ ለልጆች ትልቅ ትርጉምና ስፍራ እሰጣለሁ እና ልጅነት ላይ በማበረታታት፣ በመኮርኮም ሳይሆን በማበረታታት፣ በስህተት ውስጥ ነው የሚያልፉት፣ በመሳሳት ነው ወደ ተሻለ ነገር ለመሄድ የሚሞክሩት ልጆችን እና ትርጉም በመስጠት፣ ትኩረት በመስጠት ዋጋ እንዲያወጡ፣ ልጅነታቸው ሳይከሽፍ እንዲቀሩ እናግዛቸው ነው። ልጆች ላይ ትኩረት አድርገው እየሰሩ ነው እነዚህም ልጆች እና በጣም ነው የምናመሰግናቸው። በእውነት እግዚአብሔር ይስጥልን።
አቶ ጌቱ በቀለን እናመሰግናለን። ለሰጠንን ስጦታ ጎንበስ ብለን እናመሰግናለን። ከዚህ በመቀጠል ሰበታ ላይ ከዚህ በፊት ብዙ ልጆችን በማስተማር አርአያ እንዲሆኑ በማነጽ ትልቅ ስራ የሰሩ ግለሰብ መሀላችን ይገኛሉ። በሕይወት እያሉ ካላወደስናቸው ሲያልፉ መናገር ብዙም ተገቢ ስላልሆነ አቶ አለማየሁ እባክዎ ለሰሩት ስራ ክብር እንሰጦታለን። መጥተው አጭር ንግግር።
እንደምን አደራችሁ። እዚህ ከእናንተ ፊት ስቀርብ ግን ብዙ ዝግጅት ኖሮኝ አይደለም። ይሁን እንጂ መምህር ስለሆንኩኝ ትንሽ ቃላቶች አይጠፉኝም። በእርግጥ አሁን እንደተባለው ወደ እኔ የስራ ድርሻ ወይም ደግሞ ከአሁን በፊት ምን እሰራ እንደነበረ ከመግለጼ በፊት እጅግ እጅግ በጣም ደስ ያለኝ ሕፃናትን እወዳለሁ። ውሎዬ ከሕፃናት ጋር ቢሆን ምርጫዬ ነው። ለዚህም አሁን እዚህ እንደምታዩ በእድሜ ደረጃ ወደ ጡረታው ደረጃ ብገባም ዛሬም ከህፃናት ተለይቼ አላውቅም። የምሰራበት መስሪያ ቤትም ህፃናት ያሉበት ነው እና ትልቁ ደስ ያለኝ በሰበታ እስከ ዛሬ ድረስ ያላየሁት የግለሰብ እንቅስቃሴ ግን ብቻ ግብ ያልደረሰበት ግን እነዚህ ወጣቶች ጊዜያቸውን፣ ጉልበታቸውን፣ እውቀታቸውን አስተባብረው እንደዚህ የመሰለ ማለትም ባለፈው ዓመትም እዚሁ ተገኝቼ ነበረ። እኒህን በጣም ዝቅ ያሉና ሊማሩ የማይችሉ ወይም ሊያስተምሩ የማይችሉ ቤተሰቦችን አስተባብረው ልጆቻቸው ይህን የመሰለ የትምህርት መሳሪያዎች ድግስ በማቅረባቸው እጅግ በጣም ደስ ይለኛል። በእርግጥ በሙያዬ የተቻለኝን ለማድረግ በ1994 ጀምሮ መዋለ ሕፃናት ነበረኝ። ይሄን መዋለ ሕፃናት ያቋቋምኩት ሕፃናት ስለምወድ ቀደም ብዬ እንዳልኳችሁ ድንጋይ ደርድሬ በሆነ ክፍት ቤት ውስጥ ነበር የጀመርኩት። ከዚያ በኋላ እያሳደግኩ እያሳደግኩ መጥቼ አንደኛ ብዙ ሕፃናትን አድርሻለሁ። ማለትም ዛሬ በስራ ላይ ያሉ ቅድም እዚህ ሲጠቀስም አሜሪካን ሀገር ድረስ ያሉ የሚጻጻፉ ልጆች ሁሉ አሉ። ይሁን እንጂ በማታ ትምህርትም እንደዚሁ መኖሪያ ቤቴን ለትምህርት ቤት አድርጌ እኔ በኪራይ ቤት ውስጥ ሆኜ ብዙ አገልግያለሁ። የመጀመሪያው የህፃናት ትምህርት ቤት ወይም አጸደ ህፃናት አኩኩሉ የሚል አብዛኞቻችሁ ልትገነዘቡ ትችላላችሁ። ይሄን አቋቁሜ ብዙ ስራዎችን ብዙ ልጆችን አፍርቻለሁ። ይሁን እንጂ በነበረው በወቅቱ ሁኔታ መሬት ከተሰጠኝ በኋላ እንደገና ነጥቀው ስለወሰዱብኝ በዚህ ምክንያት ስራውን አቋርጬ በእርግጥ የመዋለ ሕፃናቱን ስራ ላይ ተውኩት። በሌላ በኩል ግን እስካሁን ድረስ ማገልገሌን አልተውኩም እና እንደናንተ የመሰሉ ሕፃናትን ለማፍራት ትንሽ ሞክሬያለሁ። አሁን በመጨረሻ ለማለት የምፈልገው ቅድም ተደጋግሞ ተነግሯል። እውቀት ሀብት ነው። እውቀት ተዝቆ የማያልቅ የህዝቦች በጣም ከፍተኛ ያለ ሀብት ስለሆነ እንድትጠቀሙበት እግዚአብሔር ይርዳችሁ። ይሄ የሚደረገው እርዳታ ዝም ብሎ የሚመጣ አይደለም። በተለይ ወላጆች ትኩረት ልሰጥ የምፈልገው ወላጆች ላይ ነው። ይሄ የሚሰጣችሁን ድግስ በአግባቡ መጠቀም መቻል አለባችሁ። ብዙ ቃል ተገብቶላችኋል። እኔም በአቅሜ ማድረግ የምችለው ሁሉ በሙያዬ አደርጋለሁ ከዚህ ከማህበሩ ጋር በመሆን። ስለዚህ ልጆቻችሁ አሁን የተባለውን ከሩቅ አገር ወንዝን አሻግረው ጭቃ በልቷቸው አቧራ ነፋሱ እዚህ ደረጃ ደርሰው እናንተ ለማገልገል ሲመጡ እናንተ ደግሞ በተለይ ወላጆች ሕፃናቶቻችሁን በእንክብካቤ ይዛችሁ ከትምህርት ቤት እንዳታስቀሩ አደራ እላለሁ። እንግዲህ ላደረጋችሁት ምስጋና በጣም ከፍተኛ ነው። ከጎናችሁ አለን። በሀሳብ ባለንም አቅም ሁሉ እግዚአብሔር ይባርካችሁ። ኢትዮጵያን ይባርክልን። ሰላሙን፣ ፍቅሩን፣ አንድነቱን ያምጣልን። ከሚያስጠቅቀው ነገር ሁሉ እግዚአብሔር ይጠብቀን። አመሰግናለሁ።
እሺ፣ አቶ አለማየሁን ከልብ እናመሰግናለን። ብዙ ትላልቅ ሰዎች ነበራችሁ። ከጊዜ አኳያ ለመቆጠብ ብለን እንጂ ብዙ ብዙ ነገር የሰራችሁ ለዚች ከተማ በጣም ብዙ ናችሁ። ነገር ግን አንድ ግለሰብ እስኪ አንስተን ያልተረሱ ግለሰብ ሰበታ ላይ ከንቲባ ሆነው ሰርተው ብዙ አገልግለው ብዙ ነገር አድርገው ስማቸው ያልተነሳ ስማቸው ያልተወደሰ እዚህ መጥተው ቢናገሩ ደስ ይለን ነበር፣ ግን ትንሽ ያመኛል ስላሉ አቶ ኃይለ ሚካኤልን እስቲ እንደው እናመስግናቸው፣ እናመስግናቸው። አቶ ኃይለ ሚካኤል ለሰበታ ብዙ ነገር የሰሩልን ናቸው። አሁን ቢረሱም መብራት በሌለበት ቦታ መብራት ያስገቡልን፣ መንገድ በሌለበት ቦታ መንገድ የሰጡን ሰው ናቸው።
በሕይወት እያሉ እናወድሳቸዋለን። በመቀጠል ግን አዎ፣ ይሄ ትክክል ነው። ቆሻሻ በሌለበት ቦታ፣ ቆሻሻ በተከመረበት ቦታ ቆሻሻ እንዲነሳ ያደረጉልን ከባድ ሰው ናቸው። አመስግኑልን አሁን። እሺ፣ ከዚህ በመቀጠል የመጨረሻ ንግግር እንዲያደርጉልን የምጋብዘው መምህር አወጣሽ አንዴ አንዴ ጉዟችንን አስተምረሽ ለዚህ አብቅተሽናል። የመጨረሻ ንግግር እንድታደርጊልን ወደ መድረኩ፣ ወደ መድረኩ።
እንደምን ዋላችሁ። ለተደረገው ነገር ልጆቻችን ይሄን በማሰብ ያዘጋጁትን የሰበታ አብሮ አደግ ማህበር ልጆች ወንድሞቻቸውን እህቶቻቸውን በመርዳት በዚህ ሰዓት ለዚያ በኩል ለሰበሰቡ እድሜ ይስጥልኝ። ብዙዎቻቸው ያስተማርኳቸውና አብሬ የምኖራቸው ህብረተሰቦች ናቸው። ለዚህ ቀን፣ ለዚህ ሰዓት፣ ለዚህ ደቂቃ እነዚህ የእኛ ልጆች ጥሩ ሀሳብ አስበው ለዚህ ላበቁ፣ ከሌላ አካባቢ መጥተው ለዚህ ሁሉ የተደረገልን እድሜ፣ ጤና፣ ሰላም ይስጥልን። ሽማግሌና የአገር ሽማግሌ አይጥፋብን። ከፊት ለፊት ያላችሁ ትልልቅ ሰዎችን እድሜና ጤና ሰላም ይስጥልኝ። እኔ ባጎደልኩት እግዚአብሔር ይሙላው። ይቅርታ፣ ይበቃኛል።
እሺ፣ መምህርት አወጣሽን ከልብ እናመሰግናለን። ከዚህ በመቀጠል የደብተር፣ የቦርሳ፣ የእርሳስና የእስክሪብቶ ስጦታ እናካሂዳለን። በስም መሰረት ነው የምንሄደው። መበጥበጥ እንዳይኖር የእያንዳንዳችሁ ስም እየተጠራ ነው የሚሰጣችሁ። እሺ፣ አሁን የደብተር ስጦታውን እንዲሰጡልን አቶ ኃይለ ሚካኤልን መጀመሪያ ወደ ደብተር ስጦታ ቦታ ላይ እንድትሄዱልን እንጋብዛለን።
ራሄል ሀሰን፣ አለሚቱ ጥላሁን፣ በዶ ተሾመ፣ በዶ ተሾመ፣ ደሩ ተረፈ፣ ድንቅነሽ ግርማ፣ ድንቁ ጉታ። Asii dabarsaa gaa, daandii kana banaafi maaloo. Daandii kana banaafi. ኃይሉ፣ ድርቤ ብርሃኑ፣ ድርቤ ብርሃኑ፣ ፍሬ ህይወት ሚልኮ። Warra waamamtan daddafaa kottaa. Warra waamamtan. ብርሃኑ ከበደ፣ ብርሃኑ ከበደ፣ ብርሃኑ ከበደ፣ ደሩ ተረፋ፣ ደሩ ተረፋ፣ ደሩ ተረፋ፣ ድሮ ኃይሉ፣ ጋዲሳ ጉሉማ፣ ጋዲሳ ጉሉማ፣ ከተማ በዳሳ፣ ከተማ በዳሳ፣ ለማ አበባ፣ ለማ አበባ፣ ሌሎ መገርሳ፣ ሌሎ መገርሳ፣ መገርሳ አራርሳ፣ መገርሳ አራርሳ፣ መገርሳ ንጉሴ፣ መገርሳ ንጉሴ፣ ናኔሶ ብርሃኑ፣ ቃል ኪዳን ቤቻ፣
ኪዳን ቤቻ። አጥናፍ ጉሉማ፣ ይሁንሰው ኪዳኔ፣ ባሳ ጉሉማ፣ ባሳ ጉሉማ።
ስጦታዬ ለሰጣችሁት ነገር
በመቀጠል ወደ ደብተር ልቀቃው ስነ ስርዓት እንገባለን።
ኪፋ ሳሊ፣ ይማ ሳሊ፣ ዘሪሁን፣ ዮሐንስ ሹሚ፣ ዮሐንስ ሹሚ፣ ትዕግስቱ አማረ፣ ትዕግስቱ አማረ፣ ትዕግስቱ